የዓለማችን ስጋት የሆነው የኮሮና ቫይረስ ከ100,000 ሰዎች በላይ ሕይወት ነጥቋል። ከ1.7 ሚሊዮን ሰዎች በላይ በቫይረሱ ተይዘዋል። ከ400 ሺህ በላይ ሰዎችም አገግመዋል። በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር ሊጨምር እንደሚችልም እየተነገረ ነው። በኢትዮጵያም ቢሆን በቫይረሱ የሚያዙ ሰዎች ቁጥር እየጨመረ ይገኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ የዝግጅታችን ተከታታዮች፣ ይህ የኢፌዴሪ ኤምባሲ ሪያድ ሳምንታዊ የዜና ፕሮግራማችን ነው። ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን በኮሮና ቫይረስ ዙሪያ በየጊዜው የሚወጡ አዳዲስ መረጃዎችን በቅርበት በመከታተል ራሳችሁንና ወገናችሁን ከዚህ ወረርሽኝ እንድትከላከሉ እያሳሰብን አርዕስተ ዜናዎቹን በማስቀደም ዝግጅታችንን እንጀምራለን። አብራችሁን ቆዩ። ሳውዲ አረቢያ የሰዓት እላፊ አዋጁን ላልተወሰነ ጊዜ አራዘመች። በመዲና ሙነወራ አካባቢ የሚኖሩ ነዋሪዎች ከባለፈው ጁማ አፕሪል 10 ቀን 2020 ጀምሮ ሙሉ በሙሉ ከቤት መውጣት እንደማይፈቀድ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለ1,000 ቤተሰቦች የሚሆን የምግብ ድጋፍ ለአዲስ አበባ መስተዳደር ለገሱ። ክቡር አቶ ገዱ አንዳርጋቸው ኢትዮጵያን በአውሮፓ ሀገራት ከሚወክሉ የሚስዮን መሪዎች ጋር የቪዲዮ ኮንፈረንስ አካሄዱ። በተለያዩ ሀገሮች ከሚገኙ የኢትዮጵያ ሚስዮኖችና ዲያስፖራ ማህበረሰብ ከ18 ሚሊዮን ብር በላይ የገንዘብ ድጋፍ መሰባሰቡን የውጭ ሀገሮች ድጋፍ አሰባሳቢ ኮሚቴ አስታወቀ። ሳውዲ አረቢያ የሰዓት እላፊ አዋጁን ላልተወሰነ ጊዜ አራዘመች። የሁለቱ ቅዱሳን መስጊዶች የበላይ ጠባቂና የሳውዲ አረቢያ ንጉሥ ሰልማን ቢን አብዱልአዚዝ አልሱድ ከዚህ ቀደም የኮሮና ቫይረስ ስርጭትን ለመግታት ታስቦ በመላው ሳውዲ አረቢያ ተጥሎ የነበረው የሰዓት እላፊ አዋጅ ላልተወሰነ ጊዜ እንዲራዘም ውሳኔ ማሳለፋቸውን የሳውዲ የአገር ግዛት ሚኒስቴር በኤፕሪል 11 ቀን 2020 ዓ.ም አሳውቋል። በመሆኑም በሳውዲ አረቢያ የምትኖሩ ዜጎቻችን ይህንኑ በመገንዘብ የአገሩን ሕግ በማክበርና የራሳችሁንም ጤና በመጠበቅ የበኩላችሁን ድርሻ እንድትወጡ ኤምባሲው በጥብቅ ያሳስባል። በመዲና ሙነወራ አካባቢ የሚኖሩ ነዋሪዎች ከባለፈው ጁማ አፕሪል 10 ቀን 2020 ጀምሮ ሙሉ በሙሉ ከቤት መውጣት እንደማይፈቀድ ተገለጸ። ከባለፈው ጁማ አፕሪል 10 ጀምሮ የተጣለው የሰዓት እላፊ ገደብ እስከሚነሳ ድረስ በስድስት የመዲነቱል ሙነወራ አካባቢዎች ማለትም የሹረይባት፣ የበኒ ዞፈር፣ የቁርባን፣ የጁማአ፣ የከፊል፣ የኢስካን አካባቢና የበኒ ኩድራ ስፍራዎች የሚኖሩ ነዋሪዎች ሙሉ በሙሉ ከቤት መውጣት እንደማይቻል ተገልጿል። በዚህ ሁኔታ የአገሪቱ የሰው ኃይልና የማህበራዊ ልማት ሚኒስቴር አስፈላጊ የምግብ ውሃና ተያያዥ አቅርቦቶችን በፕሮግራም የሚያቀርብ ሲሆን የጤና ጥበቃ ሚኒስቴር ደግሞ መድኃኒቶችንና የሕክምና አገልግሎቶችን የሚያቀርብ ይሆናል። የስራ ቅድመ ሁኔታዎችን ያሟሉ የቤት ለቤት ስራዎች ወይንም delivery የተለመደውን እንቅስቃሴያቸውን የሚቀጥሉ ይሆናል ተብሏል። በመሆኑም ከላይ በተጠቀሱት አካባቢዎች የምትኖሩ ዜጎቻችን ይህንኑ በመገንዘብ የአገሩን ሕግ በማክበርና የራሳችሁንም ጤና በመጠበቅ የበኩላችሁን ድርሻ እንድትወጡ ኤምባሲው በጥብቅ ያሳስባል። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለ1,000 ቤተሰቦች የሚሆን የምግብ ድጋፍ ለአዲስ አበባ መስተዳደር ለገሱ። ጠቅላይ ሚኒስትር አብይ ባለፈው ሳምንት እያንዳንዱ ቤተሰብ ከሌላቸው ጋር ማዕድ እንዲጋራ ባቀረቡት ጥሪ መሰረት በራሳቸው በኩል ለመስተዳደሩ የምግብ አቅርቦቶችን አስረክበዋል። የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ እንዳሰፈረው ያስረከቡት የምግብ ድጋፍ የከተማ መስተዳደሩ እጅግ ተጋላጭና ድጋፍ የሚያስፈልጋቸው የከተማዋ ነዋሪዎች ብሎ ለለያቸው ብዙ የቤተሰብ አባል ላሏቸው 1,000 ቤተሰቦች የሚበቃ ነው። በጠቅላይ ሚኒስትሩ አማካኝነት በይፋ የተጀመረው ማዕድ የማጋራት ጥሪ በየደረጃው የሚገኙ ግለሰቦች ራሳቸው የሚመገቡትን አይነት ምግብ እጅግ ተጋላጭ ለሆኑ የማህበረሰብ ክፍሎች ቢያንስ በቀን አንድ ጊዜ እንዲያካፍሉ የሚያነቃቃ ብሔራዊ እንቅስቃሴ ነው ተብሏል። ኮቪድ-19 እያስከተለ የሚገኘውን አስከፊ ሁኔታ ከግምት ውስጥ በማስገባት በጠቅላይ ሚኒስትሩ አማካኝነት የቀረበው ጥሪ በዚህ አሳሳቢ ወቅት እጅግ ተጋላጭ የሆኑ የማህበረሰብ ክፍሎችን የኢኮኖሚ ጫና በተወሰነ መልኩ እንዲያቃልል ይረዳል ተብሏል። ክቡር አቶ ገዱ አንዳርጋቸው ኢትዮጵያን በአውሮፓ ሀገራት ከሚወክሉ የሚስዮን መሪዎች ጋር የቪዲዮ ኮንፈረንስ አካሄዱ። የኢፌዴሪ የውጭ ጉዳይ ሚኒስትር ክቡር አቶ ገዱ አንዳርጋቸው ኢትዮጵያን በአውሮፓ ሀገራት ከሚወክሉ አምባሳደሮችና ቆንስላ ጀኔራሎች ጋር ኢትዮጵያ የኮቪድ-19 ስርጭትን ለመከላከል እያደረገች ያለውን አጠቃላይ እንቅስቃሴና የታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሁኔታ በተመለከተ ሚያዝያ 3 ቀን 2012 ዓ.ም የቪዲዮ ኮንፈረንስ አካሂደዋል። ክቡር አቶ ገዱ በዚህ ውይይታቸው ኢትዮጵያ የኮቪድ-19 ስርጭትን ለመግታት እያከናወነች ያለውን አጠቃላይ እንቅስቃሴ በተመለከተ ለሚስዮን መሪዎቹ ገለጻ አድርገዋል።
የሚስዮን መሪዎቹ ከተመደቡበት ሀገር መንግስታት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር ወረርሽኙን ለመግታት የሚያስችሉ ትብብሮችን ለማጠናከር እንዲሁም ሀገሮች ወረርሽኙን ለመግታት እያደረጉ ያለውን እንቅስቃሴ ተሞክሮ በማስተላለፍ በኩል የእስካሁን ጥረታቸውን አጠናክረው እንዲቀጥሉ ክቡር አቶ ገዱ መመሪያ ሰጥተዋል። የኮሮና ቫይረስ ወረርሽኝን በሁሉም አካላት ትብብር ለመግታት እንደሚቻል ጽኑ እምነት እንዳላቸው የገለጹት ክቡር አቶ ገዱ የሚስዮን መሪዎቹም የሚያደርጉትን ትብብር አጠናክረው እንዲቀጥሉ ጠይቀዋል። ዲፕሎማቶች ራሳቸውን ከኮሮና ቫይረስ በመጠበቅ በሚኖሩበት ሀገር የሚገኙ ኢትዮጵያውያን ለቫይረሱ እንዳይጋለጡ ተገቢውን መረጃ በማስተላለፍ የማስተባበር ስራቸውን አጠናክረው እንዲቀጥሉ ክቡር አቶ ገዱ በዚህ ወቅት አሳስበዋል። ዲፕሎማቶችና ኢትዮጵያውያን የኮሮና ቫይረስ ስርጭትን ለመከላከል እያደረጉት ላለው ድጋፍም ክቡር አቶ ገዱ ምስጋናቸውን አቅርበዋል። ክቡር አቶ ገዱ በቪዲዮ ኮንፈረንስ ውይይታቸው ከኮሮና ቫይረስ ስርጭት በተጨማሪ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወቅታዊ ሁኔታን በተመለከተም ከሚስዮን መሪዎቹ ጋር መረጃ ተለዋውጠዋል። ክቡር ሚኒስትር አቶ ገዱ ኢትዮጵያን በአሜሪካና በመካከለኛው ምስራቅ አገራት ከሚወክሉ የሚስዮን መሪዎች ጋር ተመሳሳይ የቪዲዮ ኮንፈረንስ ሰሞኑን ማካሄዳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ በፌስቡክ ገጹ ዘግቧል። በተለያዩ ሀገሮች ከሚገኙ የኢትዮጵያ ሚስዮኖችና ዲያስፖራ ማህበረሰብ ከ18 ሚሊዮን ብር በላይ የገንዘብ ድጋፍ መሰባሰቡን የውጭ ሀገሮች ድጋፍ አሰባሳቢ ኮሚቴ አስታወቀ። ዓለምን ለሁለንተናዊ ቀውስ እየዳረገ ባለው የኮሮና ቫይረስ ሉላዊ ወረርሽኝ የሚያስከትለውን ጫና ለመቋቋም ሀገሮች የተቻላቸውን ሁሉ ጥረት በማድረግ ላይ ናቸው። ኢትዮጵያም በውጭና በአገር ውስጥ ያሉ ዜጎችን የተባበረ ክንድ በመሻት ብሔራዊ የኮሮና ቫይረስ መከላከል የሀብት አሰባሳቢ ግብረ ኃይል በማቋቋም ወደ ስራ ከገባች ሰነባብታለች። በአገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንም የተቻላቸውን እጃቸውን በመዘርጋት ላይ ሲሆኑ፣ በውጭ የሚገኘውን ድጋፍ የሚያሰባስበው የግብረ ኃይሉ አንዱ ክንፍ ነው። የውጭ ሀገራት ድጋፍ አሰባሳቢ ኮሚቴ ሰብሳቢ የሆኑት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ለኢዜአ በሰጡት መግለጫ ኮሚቴው በሁሉም ሚስዮኖችና የዲያስፖራ ማህበረሰብ በፍላጎት ላይ የተመሰረተ ድጋፍ የማሰባሰብ ተግባር ላለፉት 15 ቀናት አከናውኗል። በዚህም ኮሚቴው በሚስዮኖች የአደራ ሂሳብ ቁጥር፣ በባንኮች remittance፣ በኢትዮ ቴሌኮም ድጋፍ ማሰባሰቢያ ፕላትፎርም የተዘጋጁ ሲሆን፣ በዚህም በየአገሮቹ የሚገኙ 60 ሚስዮኖች ሰራተኞችና የዲያስፖራ አባላት በገንዘብ፣ በአይነትና በሙያ ሁለንተናዊ ድጋፍ እያደረጉ መሆኑ ጠቅሰዋል። የዲያስፖራ ማህበረሰቡ ከዚህ በፊት በተለያየ ሀገራዊ የልማት ስራዎችና የአደጋ ጊዜ አለኝታ ሆኖ መቆየቱን የገለጹት አምባሳደር ብርቱካን የወቅቱን ድጋፍ ለየት የሚያደርገው ወረርሽኙ ዓለም አቀፋዊ ቢሆንም ዲያስፖራው ከራሱ አልፎ ወገኑን የማስቀደም ተግባር ላይ መሰማራቱ ነው ብለዋል። በዚህም እስካሁን በተደረገው እንቅስቃሴ የውጭ ጉዳይ ሚኒስቴር ሰራተኞችን ጨምሮ ከ60 ሚስዮን ኃላፊዎችና ሰራተኞች ከ3.9 ሚሊዮን ብር በላይ መሰብሰብ ተችሏል። በተለያዩ ሀገሮች ከሚገኙ የኢትዮጵያ ዲያስፖራ ማህበረሰብ አባላት በድምሩ ከ14.2 ሚሊዮን ብር በላይ ተሰብስቧል።
ዱባይ 1.3 ሚሊዮን ብር ገደማ ወይም 1,399,680 ብር ገደማ፣ ከ community ማህበራት ደግሞ እንዲሁ ይሄ ከዛው ካሉ ሲሆን፣ ከተለያየ ሀገር ደግሞ የተውጣጡ መካከለኛው ምስራቅ ላይ አቡዳቢ፣ ዱባይ፣ ኩዌት፣ ሪያድ፣ ኦማንና ጀዳ በጋራ በመሆን ደግሞ 3 ሚሊዮን 200 ሺህ ብር ገደማ።
በዚህም በድምሩ 18.2 ሚሊዮን ብር ድጋፍ የተገኘ ሲሆን ሁሉም በኮሚቴው እጅ የገባ ድጋፍ ነው ብለዋል። በሌላ በኩል ኢትዮ ቴሌኮም ባመቻቸው ኢትዮ ሬሚትስ የተሰኘ የገንዘብ ማሰባሰቢያ ስርዓት ከ302,587 ብር በላይ እንደተሰበሰበ ጠቁመዋል። በሌላ በኩል ከዲያስፖራ Trust Fund አባላት በኢትዮጵያ ብር ሲመነዘር ከ32 ሚሊዮን የሚገመት ድጋፍ ለማሰባሰብ ከሰሞኑ ቃል መግባታቸውን ገልጸዋል። ኮሚቴው ባይረከበውም በዋሽንግተን በኢንተርኔት ገንዘብ ማሰባሰቢያ ስልት GoFundMe አማካኝነት 27 ሚሊዮን ብር የሚገመት ገንዘብ እንደተሰበሰበ መመልከታቸውን ገልጸዋል። የዲያስፖራ አባላቱ በገንዘብ ብቻ ሳይሆን በተለያዩ የሕክምና መሳሪያዎችና ቁሳቁሶች በአይነት ድጋፍ በሚስዮኖች በኩል እያደረገ መሆኑን ጠቅሰዋል። ከድጋፎቹ መካከል የንጽህና መጠበቂያ ቁሳቁስ፣ መድኃኒት፣ የእጅ ጓንት፣ የአፍና አፍንጫ መሸፈኛ ጭንብል፣ የሙቀት መለኪያ መሳሪያና የሆስፒታል አልጋዎች ይገኙበታል። እንዲሁም በኢትዮጵያ የሚገኝ ቤታቸውን መንግስት በሽታውን ለመከላከል ለማንኛውም አገልግሎት እንዲጠቀምበት የለገሱ ኢትዮጵያውያንም መኖራቸውን ገልጸዋል። ለችግር ጊዜ ለወገናቸው ለቆሙ ኢትዮጵያውያን ምስጋና ያቀረቡት አምባሳደር ብርቱካን በየአገሮቹ ካለው የዲያስፖራ መጠን አንጻር አሁንም ድጋፉን አጠናክረው እንዲቀጥሉ ጥሪ አቅርበዋል። ወቅቱ ከማንኛውም አመለካከት በላይ መተሳሰብን በተግባር ማረጋገጥ የሚያስፈልግበት በመሆኑ በውጭም በአገር ውስጥም ያሉ ኢትዮጵያውያን ይህን ክፉ ጊዜ በመተባበር ማለፍ አለብን ሲሉ ጠይቀዋል። ውድና የተከበራችሁ የዝግጅታችን ተከታታዮች፣ ራሳችሁን ከዚህ ወረርሽኝ እንድትጠብቁና የሳውዲ መንግስት በየጊዜው የሚያወጣቸውን ሕጎች በአግባቡ እንድታከብሩ እያሳሰብን፣ የበሽታውን ምልክቶች ካያችሁ በአፋጣኝ የሳውዲ ጤና ሚኒስቴር ባሳወቀው ነፃ የስልክ መስመር ወደ 937 በመደወል ከጤና ባለሙያዎች እርዳታ እንድታገኙ እናሳስባለን። ዝግጅታችንን በዚሁ ጨርሰናል። ስለተከታተላችሁን እናመሰግናለን። ሰላምና ጤና ለሁላችን ይሁን። ደህና ሁኑ።